በእመቤታችን ዙሪያ ሁለት አይነት መናፍቅ ነው ያለ። አንደኛው ጸረ ማርያም ይባላል። ሁለተኛው ደግሞ ማርያማውያን ይባላል። ማርያማውያን የሚባሉ እመቤታችን እናመልካለን የሚሉ መናፍቃን በቤተ ክርስቲያን ታሪክ ተነስተው ተወግዘዋል። ያስወግዛል ሁሉ ማለት ነው። እመቤታችን አምላክ የሚል፣ መስቀልን አምላክ የሚል፣ ታቦትን አምላክ የሚል ፈጽሞ የለም። ቢል እንኳን የተወገዘ ነው። ድንግል ማርያምንም የሚያመልክ የለም። የምናመልከው ኢየሱስ ክርስቶስን ነው። ታቦቱን ታመልካላችሁ ቢሏችሁ እንኳን አንድ ነገር ልንገራችሁ፣ ይህ ግልጽ ነው። እኛ ለእናንተ ሸሽገ ነው፣ መናፍቃን ለእናንተ ከሚነግራችሁ እኛ ነግረናችሁ ለእነሱ መልስ ብትሰጡ ይሻላል። ታቦት ሲቀረጽ ከታቦቱ ላይ ታቦት ተሸክሞ ሲወጣ እልል እልል ትላላችሁ አይደል? ልንገራችሁ፣ ታቦት ሊቃነ ጳጳሳት ነው የሚባርኩት። ከታቦቱ ላይ የሚጻፈውን ጽሑፍ ልንገራችሁ፣ ምንድን ነው የሚመስላችሁ? ከመለስሙ ለእግዚእነ ኢየሱስ ክርስቶስ ይስግድ ኩሉ ብርክ ዘውስተ ሰማይ ወዘውስተ ምድር ወዘበታሕቲሃ ለምድር። ለኢየሱስ ክርስቶስ ስም በሰማይና በምድር ከምድር በታች ያለ ፍጥረት ሁሉ ሊሰግድ ይገባል ነው የሚለው። ከታቦቱ ላይ የሚጻፈው ጽሑፍ ነው ይሄ። እስኪ በሉ ሁላችሁም ለኢየሱስ ክርስቶስ ስም በሉ። በሰማይና በምድር ከምድር በታች ያለ ሁሉ ምን ሊል ይገባል? ሊሰግድ ይገባል። አሁን የምንሰግደው በታቦቱ ላይ ላለው ለማን ነው? ለኢየሱስ ክርስቶስ ስም ነው የምንሰግደው። ለዚያ ነው የምንሰግደው። ለታቦት ታቦቱ እንጨት ነው፣ መስቀሉ እንጨት ነው፣ ምናምን እንጨት ነው የሚል አለ። እኛ ብረት ነው አላልን። አዎ እንጨት ነው፣ ግን የተቀደሰ እንጨት፣ የተባረከ እንጨት ነው። የእግዚአብሔር ስም የተጻፈበት እንጨት። ለዚያ ክብር እንሰጣለን። ከእንጨት ይቀረጻል። አዎ መጽሐፍ ቅዱስ የተጻፈ ነው። ከማይነቅዝ እንጨት ስራው፣ ቅረጸው ታቦቱን፣ እኔ እጽፍበታለሁ ይባረካል ተብሎ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ቅዱስ ሥጋና ክቡር ደም እንድንፈትትበት እንድናቀርብበት የተሰጠ መሰዊያ ነው። ያን የምናቀርብበት ነው። የክርስቶስ ሥጋና ደም ለመቀበል የተሰጠ ነው እንጂ ታቦት አናመልክም። ከቃሉ ጋር ናችሁ። የምናመልከው ማንን ነው? አቤት። ስለዚህ ይልቁንም እነሱን ከጣዖት ተጠንቀቁ እንላቸዋለን። እነሱን ራሳቸውን ከጣዖት ተጠንቀቁ፣ እናንተ ናችሁ እንጂ የማታመልኩ እንጂ ወንጌልን እየሰበክን ነው ይላል እያንዳንዱ መናፍቅ። ቅዱስ ጳውሎስ ምን አለ? ወደ ልዩ ወንጌል የሚወስዷችሁ ሰዎች አሉ አለ። እስኪ ወደ ልዩ ወንጌል በሉ። ልዩ ወንጌል ማለት ማለት ነው ሰዎች ወደ ገዛ ፈቃዳቸው የሚወስዱት ወንጌል ማለት።